ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየውን የፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ የኮንፌዴሬሽን ካፕ ጨዋታ ትላንትና ተደርጎ ነበር። የኢትዮጵያ ፋሲል ከነማና የቱኒዚያው ሴፋክሰን ነበር ጨዋታቸውን ያደረጉት። የሁለቱ ቡድኖች ጨዋታ እንግዲህ ትላንትና ተደርጎ ሁለቱ ቡድኖች ሳይሸናነፉ 0-0 አቻ ውጤት ተለያይተዋል። ስለሱ ጨዋታ አንዳንድ ነጥቦችን እናነሳለን። ከዛ በተጨማሪ በተወዳጁ የእንግሊዝ ፕሪሚየር ሊግ ትላንትና ሁለት በጉጉት የሚጠበቁ ጨዋታዎች ተደርገዋል። ማንቸስተር ዩናይትድ ወደ ጉዲሰን ፓርክ አቅንቶ ከኤቨርተን እንዲሁም ደግሞ አርሰናል በሜዳው ከሊቨርፑል ጋር ነበር ጨዋታቸውን ያደረጉት። ስለ እነዚህ ጨዋታዎችም ምን ምን ነበሩበት የሚለውን ጉዳዮች በስፋት እንዳሰሳችኋለን። ሌሎች የተደረጉ ጨዋታዎችንም ይዘናል። ከዛ በተጨማሪ አጫጭር ስፖርታዊ መረጃዎችንም አካተናል። ብቻ እናንተ እስከ ፍጻሜው ቪዲዮአችንን like እያደረጋችሁ፣ ለቻናላችን አዲስ ሆናችሁም subscribe እያደረጋችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ደግሞ መረጃዎቹን ወደ እናንተ እያደረስኩ የምቆየው ነኝ። ከሀገር ውስጥ መረጃችን ስንጀምር የኢትዮጵያው ተወካይ የሆነው ፋሲል ከነማ ትናንትና እንግዲህ በኮንፌዴሬሽን ካፕ ጨዋታውን አድርገዋል። በባህር ዳር ዓለም አቀፍ ስቴዲየም ነው ጨዋታውን ያደረገው። ይህንን ጨዋታ እንግዲህ ሁለቱ ቡድኖች ሳይሸናነፉ 0-0 በሆናቸው ውጤት ጨዋታቸውን አጠናቀዋል። ፋሲል ከነማ እንግዲህ በመጀመሪያው የማጣሪያ ዙር ከቡማሙራ ጋር ነበር ጨዋታውን ያደረገው፣ ከብሩንዲው ቡድን ጋር። ይህንን ጨዋታ አሸንፎ ወደ ቀጣዩ ዙር ማለፉ የሚታወስ ነው። በዚህኛው ዙር ከሴፋክሰን ጋር ተደልድሎ ትላንትና የመጀመሪያ ጨዋታውን በባህር ዳር ስቴዲየም አድርጎ 0-0 በሆነ ውጤት ጨዋታውን አጠናቋል። የመልሱ ጨዋታ ደግሞ የፊታችን እሁድ የሚደረግ ይሆናል። በዛ ጨዋታ ላይ የፋሲል ከነማ ውጤት የሚቀናው ከሆነ ወደ ቀጣዩ ዙር ማለፉን የሚያረጋግጥ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንለፍ። በተወዳጁ የእንግሊዝ ፕሪምየር ሊግ ትላንትና በጉጉት የሚጠበቁ ጨዋታዎች ቀጥለው ተደርገዋል። አርሰናል ትላንትና ከሊቨርፑል ጋር ያደረገውን ጨዋታ ማሸነፍ ችሏል። መሪነታቸውንም ተረክበዋል መድፈኞቹ። የእንግሊዝ ፕሪምየር ሊግ መርሃ ግብር ትላንትናም ቀጥሎ ሲካሄድ መድፈኞቹ በተጠባቂው መርሃ ግብር ሊቨርፑልን 3-2 በመርታት የሊጉን መሪነት ከማንቸስተር ሲቲ ተረክበዋል። ቡካዮ ሳካ ሁለት እንዲሁም ደግሞ ጋብሪኤል ማርቲኔሊ የአርሰናልን የማሸነፊያ ግቦች ሲያስቆጥሩ ሮቤርቶ ፊርሚኖ እና ዳርዊን ኑኔዝ የሊቨርፑልን ጎሎች ከመረብ ጋር አሳርፈዋል። ሮቤርቶ ፊርሚኖ በአርሰናል ላይ 10ኛ ግቡን በማስቆጠር በመድፈኞቹ ላይ ብዙ ጎሎችን ያስቆጠረ ቀዳሚው የሊቨርፑል ተጫዋች ሆኗል። ቡካዮ ሳካ በዘንድሮ የውድድር ዓመት በፕሪሚየር ሊጉ በሰባት ጎሎች ላይ ቀጥተኛ ተሳትፎን ማድረግ ችሏል። ሮቤርቶ ፊርሚኖ በውድድር ዓመቱ ስድስተኛ የሊግ ጎሉን ነው ማስቆጠር የቻለው። መድፈኞቹ 24 ነጥቦችን በመሰብሰብ ከተከታያቸው ማንቸስተር ሲቲ በ1 ነጥብ በልጠው ሊጉን መምራታቸውን ቀጥለዋል። ሁለተኛ ሽንፈታቸውን በሊጉ ያስተናገዱት ሊቨርፑሎች በ10 ነጥብ 10ኛ ደረጃ ላይ ይገኛሉ። በቀጣይ የሊጉ መርሃ ግብር አርሰናል ከሊድስ ዩናይትድ እንዲሁም ደግሞ ሊቨርፑል ከማንቸስተር ሲቲ ጋር ነው እየተጫወቱ የሚገኙት። ሊቨርፑል እጅግ አስከፊን የውድድር ዓመት እያሳለፉ ይገኛሉ። በቀጣዩ የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታ ደግሞ ከማንቸስተር ሲቲ ጋር ስለሚያደርጉ ጨዋታቸውን ከወዲሁ ከባድ ይሆንባቸዋል ተብሎ እየተጠበቀ ይገኛል። ሌላኛው ምሽት ላይ የተደረገውና በትልቅ ጉጉት ሲጠበቅ የነበረው በጉዲሰን ፓርክ ማንቸስተር ዩናይትድ እና ኤቨርተን ያደረጉት ጨዋታ ነው። ማንቸስተር ዩናይትድ ኤቨርተንን 2-1 በማሸነፍ አንድ ቀሪ ጨዋታ እየቀራቸው በ15 ነጥብ ደረጃቸውን ወደ አምስተኛ ከፍ ማድረግ ችለዋል። ለማንቸስተር ዩናይትድ የማሸነፊያ ግቦቹን አንቶኒ ዶስ ሳንቶስ እና ክሪስቲያኖ ሮናልዶ ማስቆጠር ችለዋል። ብቸኛዋን የኤቨርተን ጎል ማስቆጠር የቻለው አሌክስ ኢዎቢ ነው። ፖርቱጋላዊው የፊት መስመር ተጫዋች ክሪስቲያኖ ሮናልዶ በክለብ የእግር ኳስ ሕይወት ውስጥ 700ኛ ጎሉ ነው ማስቆጠር የቻለው። ሮናልዶ በዘንድሮ የውድድር ዓመት የመጀመሪያ የፕሪሚየር ሊግ ጎሉንም ማስቆጠር ችሏል። አንቶኒ ማርሲያል ባጋጠመው ጉዳት በጨዋታው ተቀይሮ ከሜዳ ሊወጣ ተገዷል። ብራዚላዊው አንቶኒ ለሶስተኛ የፕሪሚየር ሊግ ጎሉ ነው በተከታታይ ማስቆጠር የቻለው። ኤቨርተን ባለፉት አምስት ጨዋታዎች ሽንፈት ያልገጠመው ቢሆንም ይህ ያለመሸነፍ ጉዞ በዩናይትድ ተገቷል። የኤቨርተን ያለፉት አምስት ጨዋታዎች ከብሬንትፎርድ ጋር 1-1፣ ከሊድስ ጋር በተመሳሳይ 1-1፣ ከሊቨርፑል ጋር 0-0፣ ዌስትሃምን 1-0 አሸንፈው ሳውዝሃምፕተንን 2-1 ማሸነፍ ችለው ነበር። ነገር ግን ትላንትና ምሽት በማንቸስተር ዩናይትድ 2-1 ሽንፈትን አስተናግደዋል። ትላንት ሽንፈት ያጋጠማቸው ኤቨርተኖች በሊጉ 12ኛ ደረጃ ላይ ተቀምጠዋል። በቀጣይ ማንቸስተር ዩናይትድ በሊጉ ኒውካስልን ሲገጥም ኤቨርተን ደግሞ ከቶትንሃም ጋር ይጫወታል። በጣሊያን ሴሪኤ ድል ቀንቶታል። በ9ኛ ሳምንት የጣሊያን ሴሪኤ ጨዋታ ሮማ በሜዳው ስታዲዮ ኦሎምፒኮ ሊቼን አስተናግዶ 2-1 በሆነ ጠባብ ውጤት ማሸነፍ ችሏል። ለሮማ የማሸነፊያ ግቦቹን ክሪስ ስሞሊንግ እና ፓብሎ ዲባላ በፍጹም ቅጣት ምት ማስቆጠር ችሏል። ለሊቼ ብቸኛዋን የማስተዛዘኛ ጎል ማስቆጠር የቻለው ጋብርኤል ነው። በጨዋታው ገና በ22ኛው ደቂቃ ላይ ሞርተን የተባለው ከሊቼ በቀይ ካርድ መሰናበቱ ተገልጿል። ፓብሎ ዲባላ አራተኛ የጣሊያን ሴሪኤ ግቡን አስቆጥሯል። ክሪስ ስሞሊንግ በተከታታይ የሴሪኤ ጨዋታ ግብ ማስቆጠርም ችሏል። ድል የቀናቸው ሮማዎች በ19 ነጥብ አምስተኛ ደረጃ ላይ ተቀምጠዋል። ሊቼዎች በበኩላቸው በ7 ነጥብ 16ኛ ደረጃ ላይ ነው የሚገኙት። በስፓኒሽ ላሊጋ ስምንተኛ ሳምንት ጨዋታ ትላንትና ባርሴሎና በሜዳው ካምፕ ኑ ሴልታ ቪጎን አስተናግዶ 1-0 በሆነ ውጤት ማሸነፍ ችሏል። ብቸኛውን ጎል ማስቆጠር የቻለው ተስፈኛው ታዳጊ ፔድሪ በ17ኛው ደቂቃ ላይ ጎሉን ማስቆጠር ችሏል።
ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ የአውሮፓ ዋንጫ የማጣሪያ ምድብ ድልድል ይፋ ሆኗል። በጀርመን አስተናጋጅነት በ2024 የውድድር ዘመን ለሚካሄደው ተጠባቂው የአውሮፓ ዋንጫ የማጣሪያ ምድብ ድልድል ትላንትና ይፋ ተደርጓል። በምድብ ድልድሉም በምድብ 3 ጣሊያን ከእንግሊዝ እንዲሁም ደግሞ ኔዘርላንድ ከፈረንሳይ ደግሞ በምድብ 2 የሚያገናኛቸው መርሃ ግብር ከወዲሁ አጓጊ ሆኗል። የምድብ ድልድሉን ለመግለጽ ያክል በ Group A ስፔን፣ ስኮትላንድ፣ ኖርዌይ፣ ጆርጂያና ሳይፕረስ ተደልድለዋል። በ Group 2 ኔዘርላንድ፣ ፍራንስ፣ ሪፐብሊክ ኦፍ አየርላንድ፣ ግሪክ እና ጂብራልተር። በ Group C ጣሊያን፣ እንግሊዝ፣ ዩክሬን፣ ኖርዝ ሜሴዶኒያ እና ማልታ የተደለደሉ ናቸው። በ Group D ክሮኤሽያ፣ ዌልስ፣ አርሜኒያ፣ ተርኪ እና ላቲቪያ። በ Group E ፖላንድ፣ ቼክ፣ አልባኒያ፣ ፋሮ አይስላንድ እና ሞልዶቫ። በ Group F ቤልጅየም፣ ኦስትሪያ፣ ስዊድን፣ አዘርባይጃን እና ኢስቶኒያ። በ Group G ሃንጋሪ፣ ሰርቢያ፣ ሞንቴኔግሮ፣ ቡልጋሪያ እና ሉቴኒያ። በ Group H ዴንማርክ፣ ፊንላንድ፣ ስሎቬኒያ፣ ካዛኪስታን፣ ኖርዘርን አይርላንድ እና ሳን ማሪኖ። በ Group I ስዊዘርላንድ፣ እስራኤል፣ ሮማኒያ፣ ኮሶቮ እና ቤላሩስ እንዲሁም ደግሞ አንዶራ ተደልድለዋል። በመጨረሻው ምድብ Group J ላይ ፖርቱጋል፣ ቦስኒያ ሄርዞጎቪና፣ አይስላንድ፣ ሉክዘምበርግ፣ ስሎቫኪያ እና ሌችተንስታይን የተደለደሉ ቡድኖች መሆናቸውን ነው እየተገለጸ የሚገኘው። የማጣሪያ ጨዋታዎቹን እነዚህ ምድብ ድልድል ውስጥ የተሳተፉ ቡድኖች እንግዲህ ጀርመን ለምታስተናግደው የ2024ቱ ለማለፍ የሚያደርጉ ይሆናል። ጠንክረን እየሰራን ነው ሲል የአርሰናሉ የመሃል ሜዳ ተጫዋች ግራኒት ዣካ ሀሳቡን ሰጥቷል። ስዊዘርላንዳዊው የመድፈኞቹ የመሃል ሜዳ ተጫዋች ግራኒት ዣካ ለክለቡ ደጋፊዎች መልእክቱን ሲያስተላልፍ በቡድኑ እምነት እንዲኖራቸው አሳስቧል። ጠንክረን እየሰራን ነው የሚለው ዣካ በእኛ እምነት እንዲኖራቸው እፈልጋለሁ ሲል ነው ግራኒት ዣካ ሀሳቡን እየሰጠው። ባርሴሎና ስካውቶቹን አይናቸውን ወደ ፖርቱጋላዊው የማንቸስተር ዩናይትድ የቀኝ መስመር ተከላካይ ዲየጎ ዳሎ እንዲያደርጉ ማዘዙ ቆየት ብሎ የተነገረ ጉዳይ ሲሆን አሁን ላይ በማንቸስተር ዩናይትድ የሚቀረው ኮንትራት የአጭር ጊዜ ስለሆነ ተጫዋቹን በማስማማት ወደ ክለባቸው ለመውሰድ ፍላጎት እንዳደረባቸው እየተገለጸ ይገኛል። ከባርሴሎና በተጨማሪ የጣሊያኖቹ ኤሲ ሚላን፣ ዩቬንቱስ እና ሮማ በዲኤጎ ዳሎ ላይ ፍላጎት ያሳዩ ክለቦች ናቸው። ማንቸስተር ዩናይትድ ምናልባትም ተጫዋቹን ለረጅም ዓመታት ለማቆየት ባይስማማ እንኳን በውላቸው መሰረት ለተጨማሪ አንድ ዓመታት ውሉን የማራዘም መብት እንዳላቸውም ተገልጿል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው ሳውዝሃምፕተን በረታበት ጨዋታ አስተያየታቸውን ሰጥተዋል። በኤርሊንግ ሃላንድ መበሳጨታቸውን የገለጹት እንደ ፔፕ ጋርዲዮላ አስተያየት ከሆነ በኤርሊንግ ሃላንድ በጣም ተበሳጭቻለሁ፣ ሶስት ጎሎችን አላስቆጠረም፣ የተመዘገበው ውጤት ጥሩ ነው፣ ነገር ግን ጥሩ ተጫውተናል ሲል ሀሳቡን ሰጥቷል። ኤርሊንግ ሃላንድ ቆንጆ ጎል አስቆጥሯል፣ በማጥቃቱ ረገድ ጥሩ ተጫዋቻችን ነው በማለት አሰልጣኝ ፔፕ ጋርዲዮላ ሀሳቡን ሰጥቷል። በክረምቱ የዝውውር መስኮት በ51 ሚሊዮን ፓውንድ ከቦሩሲያ ዶርትሙንድ ሲቲን ከተቀላቀለ በኋላ ኖርዌያዊው አጥቂ በአስደናቂ የጎል ማግባት ሪከርድ እንደቀጠለ ነው። በሁሉም ውድድሮች ለሲቲዝኖቹ በ13 ጨዋታዎች 20 ጎሎችን ከወዲሁ ከመረብ ጋር ማገናኘት ችሏል። የቀድሞ የሞልድና ኤፍሲ ሳልዝበርግ አጥቂ በተከታታይ ሶስት የሜዳ ላይ የሊግ ጨዋታዎች ሃትሪክ በመስራት አዲስ ሪከርድ ማስመዝገብ ችሏል። የ22 ዓመቱ አጥቂ ከወዲሁ እንግዲህ በሲቲ መለያ ታሪክ መስራቱን ቀጥሏል። በዘጠኝ ተከታታይ ጨዋታዎች ጎል በማስቆጠር በሰርጂዮ አጉዌሮ ተይዞ የነበረውን የክለቡን ሪከርድ ሰብሯል። በስድስት ጨዋታዎች 10 የፕሪሚየር ሊግ ጎሎች ላይ በመድረስም አዲስ ሪከርድን አስመዝግበዋል። በመጀመሪያው አራት የሜዳ ውጪ የተከታታይ ጨዋታዎች ላይ ጎል በማስቆጠርም አዲስ ሪከርድ መጻፍ ችሏል። የሃላንድ ወላጅ አባትና የቀድሞ የሲቲ አማካይ የሆነው አልፊ ሃላንድ ልጁ ወደ ታላቁ ሊግ ለማምራቱ ያሳለፈውን ውሳኔ በማድነቅ በቅርቡ አስተያየት መስጠቱ ይታወሳል። በፕሪሚየር ሊጉ 100 ጎሎች ላይ በመድረስ ፈጣኑ ተጫዋች የቀድሞ የእንግሊዝ ብሔራዊ ቡድን አጥቂ አላን ሺረር ነው። በ124 ጨዋታዎች 100 የሊግ ጎሎች ላይ ለመድረስ ፈጣኑ ተጫዋች አድርጎታል። ይህንን ማድረግ የቻለው በ1995/96 የውድድር ዘመን የብላክበርን ሮቨርስ ተጫዋች ሳለ ነው። አለን ሺረር በ1994/95
ከብላክበርን ጋር የፕሪሚየር ሊጉን ክብር ማሳካቱም ይታወሳል። በ1996 ነሐሴ ወር ላይ በወቅቱም የዓለም ሪከርድ የዝውውር ዋጋ 15 ሚሊዮን ፓውንድ ኒውካስል ዩናይትድን መቀላቀሉ ይታወሳል። ሃላንድ በዚህ የጎል ማግባት ንጻሬው ከቀጠለ ይህንን ሪከርድ በ2 ዓመት ተኩል ውስጥ ሊሰብረው እንደሚችል በርካቶች እየተነበዩ ነው። አሁን ላይ 15 የፕሪሚየር ሊግ ጎሎች እንዳሉት ይታወቃል። ሶስት የፕሪሚየር ሊግ ሃትሪኮችን በመስራት ፈጣኑ ተጫዋች ሃላንድ ይህንን ሪከርድ በእጁ ያስገባው በስምንት የፕሪሚየር ሊግ ጨዋታዎች ላይ ብቻ ተሳትፎን በማድረግ ነው። ከ1970 በኋላ ለመጀመሪያ ጊዜ ማንቸስተር ዩናይትድ ላይ ሃትሪክ መስራት የቻለ የመጀመሪያው ተጫዋች ነው። ፊል ፎደን ደግሞ በዚያው ጨዋታ ላይ በዚሁ በኩል ሌላኛው ተጫዋች መሆን ችሏል። ከዚህ ቀደም በአጭር የመጀመሪያ ሊግ ጨዋታዎች ሶስት ሃትሪኮችን መስራት የቻለው የቀድሞ የሊቨርፑል አጥቂ ማይክል ኦውን ነበር። 48 ጨዋታዎች እንደፈጁበት የሚታወስ ነው። በአንድ የፕሪሚየር ሊግ የውድድር ዘመን ብዙ ጎሎችን ያስቆጠረ የሚለውንም ለመስበር እድል እንዳለው ተነግሯል። አለን ሺረር እና አንዲ ኮል በ34 ጎሎች ሪከርዱን በጋራ ይዘውታል። ሁለቱም ግን እዚህ ቁጥር ላይ የደረሱት የሊጉ ጨዋታዎች 42 በነበሩበትና 22 ክለቦች ተሳታፊ በነበሩበት ወቅት ላይ ነው። አንዲ ኮል በኒውካስል ዩናይትድ በ1993/94 እና አለን ሺረር ደግሞ በ1994/95 ለብላክበርን ሲጫወት ይህንን ገድል ፈጽመውታል። በ38 የሊግ ጨዋታዎች ይህንን ሪከርድ የያዘው ግን የሊቨርፑል አጥቂ ሞሐመድ ሳላህ በ2017-18 የውድድር ዘመን በ32 ጎሎች ነው። ሁለቱም ሪከርዶች በሃላንድ ሊሰበሩ የሚችሉበት እድል ሰፊ መሆኑ ተገልጿል። የምንጊዜም የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ አለን ሺረር በ441 ጨዋታዎች 261 ጎሎችን በማስቆጠር አሁንም ድረስ ባለ ሪከርድ ተጫዋች ነው። ዌይን ሩኒ በ491 ጨዋታዎች 208 ጎሎችን በማስቆጠር ቀጣይ ስፍራ ላይ ተቀምጧል። ሃሪ ኬን በ290 ጨዋታዎች 190 ጎሎችን በማስቆጠር ሶስተኛ ስፍራ ላይ ነው። የስፐርሱ አጥቂ ገና 29 ዓመቱ መሆኑን መዘንጋት የለብንም። የአለን ሺረር ሪከርድ ለየት የሚያደርገው 22 ዓመት እስኪሞላው አንድም የፕሪሚየር ሊግ ጨዋታ አለማድረጉ ነው። በቀድሞ የቶፕ ዲቪዚዮኑ ለሳውዝሃምፕተን 22 ጎሎችን ማስቆጠር ቢችልም በርካታ የፕሪሚየር ሊጉ ሃትሪኮች አርጀንቲናዊ አጥቂ ሰርጂዮ ኩን አጉዌሮ በሲቲ መለያ 12 ሃትሪኮችን በመስራት በሊጉ ባለ ሪከርድ ነው። ሃላንድ ከወዲሁ ሶስት ሃትሪኮችን መስራት ችሏል። በማንቹሪያን ደርቢ ደግሞ ብዙ ጎሎችን ያስቆጠረ የሚለው ዌይን ሩኒ ከሲቲ ጋር በተጫወተባቸው የሁሉም ውድድሮች 11 ጎሎችን በማስቆጠር ከአናት ተቀምጧል። በሊጉ ደግሞ ጆኢ ሃይስ እና ሊ በ10 ይመራሉ። በ French ሊግ ዋን ከትላንትና በስቲያ ምሽት ፓሪስ ሳን ዠርሜን ከሜዳቸው ውጪ ከሬምስ ጋር ባደረጉት ጨዋታ ያለ ግብ 0-0 መለየታቸው የሚታወስ ጉዳይ ነው። በዚህ ጨዋታ ላይ ሰርጂዮ ራሞስ ጥፋት በመስራቱ የመጀመሪያ ቢጫ ካርድ ከተቀበለ በኋላ ለዳኛው ተቃውሞ ሲያቀርብ ከጥቂት ሰከንዶች በኋላ ከሜዳ የሚባረርበትን ሁለተኛ ቢጫ ካርድ ተመልክቷል። ሰርጂዮ ራሞስ በእግር ኳስ ሕይወቱ 28 ጊዜ ቀይ ካርድ አግኝቷል። ራሞስ በሊግ ጨዋታዎች ላሊጋ እና French ሊግ ዋን 21 ጊዜ ቀይ ካርዶችን ማግኘት ችሏል። ከ2000 ጀምሮ በአውሮፓ አምስቱ ታላላቅ ሊጎች ውስጥ ካሉ ተጫዋቾች ቢያንስ በ7 እጥፍ በቀይ ካርድ ከሜዳ ተወግዷል። ዣቪ አሎንሶ ስራውን በድል ጀምሯል። የቀድሞ የሪያል ማድሪድ እና የባየር ሙኒክ ተጫዋች በ9ኛ ሳምንት የጀርመን ቡንደስሊጋ በዣቪ አሎንሶ ዋና አሰልጣኝነት ከትላንትና በስቲያ ባየር ሌቨርኩሰን ሻልክ 04ን 4-0 ማሸነፋቸው ይታወሳል። ዣቪ አሎንሶ በሌቨርኩሰን በዋና አሰልጣኝነት ታሪክ የመጀመሪያ ጨዋታውን በቡንደስሊጋው በ4 ጎል ልዩነት ያሸነፈ የመጀመሪያው አሰልጣኝ መሆን ችሏል። ሌቨርኩሰን ለዣቪ አሎንዞ በትልቅ ክለብ ደረጃ የመጀመሪያው የአሰልጣኝ ልምድ ነው። ከዚህ በፊት ለ3 ዓመታት ለሪያል ሶሴዳድ ቢ ቡድን በኃላፊነትም መስራቱ ይታወሳል። የሱፍ ሙኮኮ አዲስ ታሪክ አስመዝግበዋል። ከትላንትና በስቲያ ምሽት ዶርትሙንድ ከባየር ሚዩኒክ ጋር 2-2 በተለያዩበት ጨዋታ ላይ ዩሱፍ ሙኮኮ በባየር ሙኒክ ላይ ግብ በማስቆጠር በደር ክላሲከር ታሪክ ውስጥ አዲስ ሪከርድን አስመዝግቧል። የሱፍ ሙኮኮ እንግዲህ በ17 ዓመት ከ322 ቀናት እድሜው ነበር በደር ክላሲከር ፍልሚያ ጎል ያስቆጠረ በእድሜ ትንሹ ተጫዋች መሆን የቻለው። ከዚህ ቀደም ላርስ ሪከን በደር ክላሲከር ታሪክ በ1995 በ18 ዓመት ከ256 ቀን እድሜው ለቦሩሲያ ዶርትሙንድ ባየር ሙኒክ ላይ ጎል በማስቆጠር በእድሜ ትንሹ ተጫዋች ሪከርድን ይዞ ነበር። ሉክ ሻው ለኤሪክ ቴን ሃግ ቀጣዩ የግራ መስመር ትክክለኛ ምርጫ ይሆን የሚለው ጉዳይ በበርካቶች እያነጋገረ ይገኛል። በማንቸስተር ዩናይትድ የመሰለፍ እድልን ባያገኝም በብሔራዊ ቡድን ደረጃ የመጫወት እድልን እያገኘ ነው። እንግሊዝ ከሳምንታት በፊት በኔሽንስ ሊግ ከጣሊያንና ጀርመን ጋር ስትጫወት የመሰለፍ እድልን ያገኘ ሲሆን ግብ ማስቆጠር ችሎ ነበር። ሳውዝጌትም ቢሆን በኦልድትራፎርድ የመጫወቻ ጊዜ ባያገኝም በብሔራዊ ቡድን ደረጃ የመጫወት እድል እየተነፈገ አይደለም። ሉክ ሻው በማንቸስተር ተመራጭ ባይሆንም በብሔራዊ ቡድን ደረጃ ብዙ የመጫወቻ ጊዜን እያገኘ ነው። ሾው በክረምቱ ፈራሚ ማላሲያ ቦታውን አጥቷል። ወጣቱ ሆላንዳዊ ተከላካይ በቅርብ ጨዋታዎች ላይ እያሳየ ባለው ነገር ሾው ቦታውን በድጋሚ ለማግኘት ሊያስቸግረው ይችላል። ነገር ግን ሾው በብሔራዊ ቡድኑ እያሳየ ያለው ነገር ለቴንሃግ ትልቅ መልእክትን የሚያስተላልፍ ይመስላል። ምናልባትም ባለፉት ሁለት ጨዋታዎች
በእረፍት ሰዓት ተቀይሮ መግባቱ ትልቅ የመጫወቻ ጊዜን የማግኘት መልእክት ሊሆን ይችላል። ትናንትናም በቋሚነት ተሰልፏል። ሾ ሐሙስ ዕለት ተቀይሮ ከገባ በኋላ ጨዋታውን መለወጥ ችሎ ነበር። ነገር ግን ከሳምንታት በፊት በብሬንትፎርድ ሲሸነፉ ማላሲያ በሾ ተቀይሮ ገብቶ የተሻለ መንቀሳቀስ ችሎ ነበር። አሁን የሉክ ሾው የራስ መተማመን ከፍ እያለ የመጣ ይመስላል። ሉክ ሾው አሁን ባለው አቋም ማላሲያን የማስቀመጥ አቅም ያለው ይመስላል። ማላሲያ በኦልድትራፎርድ እጅጉን እየተወደደ ነው። ነገር ግን አሁን ላይ በሊጉ ተፎካካሪ የመስመር ተከላካይ ለመሆን ሊቸገር ይችላል። ማላሲያ ከሾው ጋር ብዙ ሊማር ይገባል። ሁሉም የማንቸስተር ዩናይትድ ደጋፊዎች ማለት ይቻላል በሾ እምነት አለው። ትልቅ አቅም እንዳለው ግልጽ ነው። ነገር ግን ተጫዋቹ በግል በሚያሳየው ስንፍና ብቻ በደጋፊዎች አልፎ አልፎ ወቀሳ ይቀርብበታል። እስከ ህዳር ዓለም ዋንጫ ድረስ ባሉት ብዙ የጨዋታ መርሃ ግብሮች የተነሳ በዚህ ቦታ እነኚህ ሁለት ተጫዋቾች ቴንሃግ እያፈራረቀ ማጫወቱ አይቀሬ ነው። የሾ ወደ ቅርጹ መመለስ ለቴንሃግ ጥሩ አማራጭ ይሆንለታል ነው እየተባለ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱንም በአክብሮት እንጋብዛለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ዳግም ተመልሰን የምንገናኝ ነው የሚሆነው። እስከዛው ድረስ ግን መልካም ጊዜ እንደሆነላችሁ በአክብሮት እመኛለሁ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። ወዳችኋለሁ። መልካም ጊዜ ይሁንላችሁ።